ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ። ውድ ጓደኞቼ፣ ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላማችሁ ይብዛልኝ። አገር ኢትዮጵያን ሰላም ያድርግልኝ እያልኩኝ ዛሬ መጥቻለሁ ማለት ነው። ቤተሰብ ያልሆናችሁ ቤተሰብ subscribe ያደረጋችሁ ቤተሰብ like፣ share፣ comment አስተያየታችሁን እንዳትረሱ። ምክንያቱም ይሄ ሁሉ ነገር ለእኔ ብርታቴ ነው። ስህተቴን የማረምበት፣ ጠንካራ ከሆንኩ ደግሞ more የምጠነክርበት ነውና comment ኣችሁን እንዳትረሱ። Like ማድረጋችሁን ከወደዳችሁት share ለጓደኞቻችሁ ማድረጋችሁ እንዳትረሱ። እንዲሁም በተደጋጋሚ የምለቃቸውን ቪዲዮዎች ወደ እናንተ እንዲደርስ share ማድረጉን እንዳይዘነጉ እያልኩኝ ዛሬ የመጣሁበት ወደ ዋነኛው ርዕሴ ስመጣ፣ ዛሬ ወደ መጣሁበት ዋነኛው ጉዳይ ስመጣ እንግዲህ እንደተለመደው ባለፈው የፊት ሰርቼላችሁ ነበር። ብዙዎቻችሁ ወዳችሁታል። Even ቲክቶክ ላይ ራሱ ብዙዎቻችሁ እንደወደዳችሁትና እንደተጠቀማችሁበት ነግራችሁኛል። በጣም ብዙ ለውጥ አለው። አዎ ለውጥ አለው። Even የኔ ፊት ራሱ ለውጥ አለው። ዛሬ ደግሞ ያው እንደተለመደው አዲስ የሆነ ነገር ይዤላችሁ መጥቻለሁ። ምንድን ነው እሱም ይዤላችሁ የመጣሁትኝ? ከወቅቱ ጋር የሚሄድ ማለት ነው። አሁን ያው እንደምታውቁት በተለይ ወደ አረቡ ዓለም ሙቀት ነው። በጣም ሞቃታማ አየር ነው ያለው በአሁኑ ሰዓት። ሞቃታማ አየር ሲኖር ደግሞ ሰውነታችን ውሃ ወይም ደግሞ ላብ ማመንጨት ይጀምራል። ያ ማለት ላብ ካለን ደግሞ ያው ጠረን ይኖራል ማለት ነው። ምክንያቱም ከምንመገባቸው ምግቦች አንጻር ወደ ውጭ የሚወጡት ፈሳሾች እንዳለ ጠረን ይኖራቸዋል ማለት ነው ከሰውነታችን ላይ። ስለዚህ ምን ማድረግ አለብን፣ እንዴትስ መከላከል አለብን የሚለውንና እንዲሁም ደግሞ የጠቆረን ብብት እንዲሁም የእጅ ጉልበት ወይም ደግሞ የእግርን ጉልበት የጠቆረውን እንዴት ማስለቀቅ እንችላለን? በ15 ቀን ውስጥ ይለቃል። በእርግጠኝነት 100% እርግጠኛ ነኝ። እኔም እየተጠቀምኩበት ስለሆነ ማለት ነው። በዛ ላይ ደግሞ ምንም አይነት ኬሚካል የለውም። ከኬሚካል ሁሉ ነፃ ነው ማለት ነው guys። በመጀመሪያ ግን ምን ማድረግ አለብን? ሙቀት ስለመጣ በመጀመሪያ ሻወር daily መውሰድ አለብን፣ ግድ ነው። ሙቀት ስለሆነ ኢትዮጵያ እያለን ታውቃላችሁ፣ 3 ቀን 4 ቀን እንደዛ ነው የምታጠበው። የእናንተን ባላቅም፣ ያው እኔ ደግሞ ያለሁበት ተወልጄ ያደግኩበት አካባቢ ሞቃታማም ነው። ግን ሆኖም ግን የውሃ እድል የለንም፣ ውሃ የለንም ማለት ነው። ወደ ምስራቅ ሐረርጌ ውሃም ስለሌለ ወደዛ አካባቢ የምናገኘው ውሃ ያው በቦቴ ነው መንግስት የሚያከፋፍለን። ያም ሆኖ ግን ያው በ3 ቀን በ4 ቀን አንዳንዴ በሳምንትም ሻወር የምወስድበት ጊዜ ነበረ። የዛሬን አያርገውና ወደ አረብ ሀገር ሳልመጣ በፊት ማለት ነው። እና የኢትዮጵያ ውስጥ አየሩም ብዙም የሚረብሽ አየር ስለሌለ የሰውነታችንን ጠረን ታውቃላችሁ፣ ኢትዮጵያ ውስጥ ምንም አይነት ጠረን አስቀያሚ ነገር እንደሌለ አብዛኛውን ጊዜ ሽቶ የሚጠቀም የሌለ ሁሉ ታውቃላችሁ። ያ ማለት እዚህ ደግሞ ታውቃላችሁ ሽቶ እንደ ልብ እናገኛለን። ብዙ ነገር ሳሙናው፣ የገላ ሳሙናው ምኑ። ኢትዮጵያ ግን በቁራጭ ሳሙና እንኳን ታጥበን እንኳን ጠረናችን ነው። ስለዚህ ያ ማለት ምንድን ነው? አየሩ ነው ማለት ነው። ይህን ደግሞ ጠረን ለመከላከል ምን ማድረግ አለብን? ሻወር መውሰድ። ሻወር ከወሰድን በኋላ ደግሞ ብብታችንን በተለየ ትንሽ ፎጣ ማጽዳት ማለት ማድረቅ። ከደረቀ በኋላ ምን መጠቀም አለብን? ብንችል ብንችል ወደ ውጭ የማንወጣ ከሆነ ወይም ደግሞ በጣም ሙቀት AC የሌለበት ቦታ የምንውል ካልሆነ በስተቀረ መጠቀም ያለብን ሎሚ ነው ማለት ነው። ይሄን ሎሚ መጠቀም አለብን። ሻወር ወስደን ወደ አሁኑ ሎሚ መጠቀም አለብን። እቤት ከሆነ የምንውለው ማለት ነው። ሙቀት ከሌለብን፣ በጣም ሙቀት የማያገኘን ከሆነ ማለት ነው። ውጭ ግን የምንሰራ ሰዎች ግን ከሆነ ግዴታ deodorant መጠቀም አለብን። Deodorant አጠቃቀማችን እንዴት ቢሆን ይመረጣል? በስሱ ነው መቀባት ያለብን ማለት ነው። በጣም በስሱ ነካ ነካ ነው ማድረግ ያለብን። እንዲሁም ደግሞ እንዴት ነው እንትን የብብት ፀጉራችንን ማንሳት ያለብን በምን አይነት መልኩ ነው? እኔ ይህንን እጠቀማለሁኝ። እንዲሁም ደግሞ ቤት ውስጥ በስኳር ራሴ ያዘጋጀሁት፣ ይሄ ራሴ ነኝ ያዘጋጀሁት guys፣ ይህንንም እጠቀማለሁኝ። ግን ይሄ ማርክ በጣም አሪፍ ነው። ግን እኔ ያው ኢትዮጵያ ስገባ ይሄንን ገዝቼ መግዛትም አልችልም፣ በዛ ላይ ላላገኝም እችላለሁ ብዬ አሁን ግን ይሄንን እያስለመድኩ ነው ማለት ነው። ይሄንን እያስለመድኩኝ ነው ማለት ነው። በተለይ በነገራችን ላይ በ5 ደቂቃ ፀጉርን ሪሙቭ የሚያደርግ ክሬም አለ። እሱ በነገራችን ላይ በጣም ብብትን ያበላሻል። Even ትርፍ ስጋ እንዲያመጣ ሁሉ ያደርጋል። የተጠቀሙ ልጆች አይቼ ነው። እኔ ግን never ተጠቅሜ አላቅም፣ አጠቃቀሙንም አላቅም። አብሮኝ የሚኖሩ ልጆች ሲጠቀሙ ነው ያየሁት። እኔ ይሄ ነው የምጠቀመው ማለት ነው። ይሄ ራሴ ነኝ የምሰራው ቤት ውስጥ። ይሄንን ቤት ውስጥ ራሴ ነኝ ያዘጋጀሁት። አዘገጃጀቱን ከፈለጋችሁ እሰራላችኋለሁ፣ comment ላይ አሳውቁኝ። ይሄን ግን መስራት የማትችሉ ጊዜ ለሌላችሁ ይሄን ማርክ ብትጠቀሙ እና ይህንን ማርክ እንድትጠቀሙ ብዬ መልእክቴን ሳስተላልፍ፣ ይሄን ግን በጣም ቤት ውስጥ ብትሰሩት በተለይ ረጅም ጊዜ መጠቀም ትችላላችሁ ማለት ነው። አንደኛ ኢትዮጵያ ስንገባ የሆነ ነገር ስናረግ guys፣ ኢትዮጵያ ስንገባ መጠቀም የምንችለው ነገር ብቻ ነው ማድረግ ያለብን ብዬ ስለማስብ ነው። እዚህ ምንገዛው ነገር እዛ ላናገኝ እንችላለን። በዛ ላይ ደግሞ ታውቃላችሁ ኢትዮጵያ ስንገባ ኢኮኖሚያችንን በጣም ነው። ስለዚህ more ገንዘብ ከምናወጣ ለዚህ ኢትዮጵያ ውስጥ ወይ 200 300 ብር ከምናወጣ ቤት ውስጥ ስኳር ገዝተን የሩብ ግማሽ ስኳር ሎሚ ነው የሚጨመርበት። ይህንን መስራት ይቻላል። Easy ነው ማለት ነው። እና አሳያችኋለሁ። ማየት የምትፈልጉ ካላችሁ በ comment አስቀምጡልኝ። እንዲሁም ደግሞ guys የጠቆረውን እንዴት ነው የምናጠፋው የሚለው በዚህ ነው የምናጠፋው። እቺን ነገር አያችኋት? ይሄ ነገር ይሄ baking soda ይባላል። ይህንን እንዴት ነው የምንጠቀመው? አጠቃቀሙ በነገራችን ላይ የካርቶኑ ስትገዙ instruction አለው፣ ጽሁፍ አለው፣ እዚህ ጋር ቀንም date አለ። ከ30 ቀን በላይ መጠቀም አይቻልም የካርቶኑ። ይሄን ግን ችግር የለውም፣ ምክንያቱም የካርቶኑ ውሃ ስለሚነካው ውሃ ከነካው ሊበሰብስ ይችላል ተብሎ ስለሚታሰብ መሰለኝ company ው ያንን ያደረገው። እኔ ግን ይህንን baking soda ገዝቼ ቆየ ከገዛሁትኝ። ይህን ከገዛሁት በጣም ቆይቷል። Baking soda ነው። እዚህ ላይ እናደርግበታለን ማለት ነው። አሳያችኋለሁ አጠቃቀሙን በስሱ። እኔ ግን አሁን ድጋሚ ሻወር መውሰድ ስለማልችል ያው ስለምወጣ፣ እኔ አሁን ድጋሚ ወደ ውጭ ልወጣ ስለሆነ ልጆች ላመጣ ስለማልችል የማሳያችሁ ያው እንደዚህ በእጄ ላይ ነው ማለት ነው። አጠቃቀሙን አያችሁ አይደለ? እንደዚህ ሳደርግበት ይኸውላችሁ እንዴት አሲድ እንደሚሆን ማለት ነው። አያችሁት እንዴት እንደሚፈላ፣ شوفوا እንዴት እንደሚፈላ እራሱ ማለት ነው። ይፈላል ራሱ ማለት ነው። ከዛ በኋላ ይሄንን እንደዚህ እናደርግበታለን ማለት ነው። ይሄንን እንደዚህ እናሻለን ማለት ነው። Like እዚህ ጋችን በተለይ እዚህ አካባቢያችን በጣም ይጸዳል። አያችሁት? ንጹህ ይሆንልናል ማለት ነው። ይሄንን በጣም ማጽዳት እንችላለን። አያችሁ የኔ አሁን ብዙ ጥቁረት የለውም ማለት ነው። ስለዚህ በተለይ ደግሞ short ልብስ ለመልበስ ንጹህ ለመሆን ይሄ ወሳኝነት አለው ማለት ነው። አይጠቁርም ማለት ነው። ይሄ deodorant አጠቃቀሙን ነግሬያችኋለሁ። Daily መጠቀም የለባችሁም። አብዛኛውን ጊዜ ምንድነው መደረግ ያለብን? ሎሚ መጠቀም ነው ያለብን ማለት ነው። ሎሚ ማንኛውም አይነት ጠረኖችን የማስወገድ አቅም ስላለው ማለት ነው። እና guys ይሄንን እንደዚህ ታሻላችሁ ማለት ነው። ይኸው የኔን እዩት፣ የኔ ጽድት ብሏል ማለት ነው። እንዲሁም guys ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ይሄ baking soda ነው። የትኛውም ሱፐር ማርኬት ላይ ማግኘት ትችላላችሁ። አጠቃቀሙን አሳይቻችኋለሁኝ። ትንሽ እንዲህ ታደርጋላችሁ። ከዛ በኋላ ታሻላችሁ ማለት ነው። 10 ደቂቃ ታስቆዩትና ከዛ ሻወራችሁን ትወስዳላችሁ ማለት ነው። በየቀኑ ለሳምንት ለ15 ቀን ብትጠቀሙት ንጹህ ነው የሚሆነው። የፈለገ የጠቆረ ነገር ቢኖር በእርግጠኝነት መታችሁ እንደምታመሰግኑኝ አልጠራጠርም። ይሄንን ደግሞ ያልኳችሁ ይሄ የስኳሩን ደግሞ ከፈለጋችሁ ደግሞ እንዴት እንደሚሰራ እኔ አሳያችኋለሁ። Comment ላይ አድርጉልኝ። ብዙዎች የምትፈልጉ ከሆነ የምታውቁም ልትኖሩ ትችላላችሁ ብዬ ነው። በተረፈ በሌላ ፕሮግራም እስክመለስ ድረስ ሰላም ዋሉልኝ። እቺን እንዳትረሷት አደራችሁን፣ አደራችሁን። በተለይ ብብታችሁ ለጠቆረ ማለት ነው። Light ኤ በጣም እንትን እያለ ነው። ስለ ሁሉ ነገር ከልብ አመሰግናለሁ። የምታበረታቱኝ ከጎኔ ያላችሁ ሁሉ ከልብ አመሰግናለሁ። Like፣ share፣ comment፣ subscribe እንዳትረሱ። ወዳችኋለሁ። Bye።